12 ዓመት ትምህርት፣ 4 ዓመት ኮሌጅ፣ ከዛ ተቀጥሮ መስራት፣ በመጨረሻም ቁጭ ብሎ ሞትን መጠበቅ። የአንተ ታሪክ በቃ ይሄ ነው? ንገረኝ፣ በቃ ለዚህ ነው? ቆይ ለማን ብለክ ነው የማትፈልገውን የምታፍርበትን ህይወት የምትኖረው? እንደዚህ ይሻላል መርጠካል እንዲህ እየመረክ ትኖረዋለህ? ይሻላል እንዲህ እያስጠላህ ትኖራለህ? ካልሆነ ተነሳ፣ ከአንተ የሚጠበቀውን አድርግ። በዚህ ዓለም ላይ ትልቁ ስኬት ከልብ የምትፈልገውን ነገር ማግኘት ነው። ደግሞ አትርሳ፣ መፈለግ ብቻውን በጣም ቀላል ነው። መፈለግ መመኘት ቀላል ነው። ግን ያንን ነገር ማግኘት መስዋዕትነትን ይጠይቃል። ያንን ነገር ማግኘት ልፋትን ይጠይቃል። ያንን ነገር ማግኘት መስራትን፣ ደፋ ቀና ማለትን ይጠይቃል። ያንን ነገር አትርሳ። አንተ ምንድን ነው ወደ ላይ እነሱ ምን ስለሆኑ ነው ስኬታማ የሆኑት? አንተም ተነስና ማድረግ ከአንተ የሚጠበቀውን ነገር አድርግ። ታገል፣ ስራ፣ ደፋ ቀና በል። ምንድን ነው ያስቆመክ? ድህነት ነው? ድሃ መሆን ነው? የጤና ሁኔታ ነው? ጭንቀት ነው? ሱስ ነው? በቂ እውቀት የለህም? ምንድን ነው አንተን ያስቆመክ? በቂ እውቀት የለህም? ተማር፣ መጽሐፍ አንብብና ብዙ እውቀት አግኝ። ድህነት ነው? ስራ። እኔ አንተን አላቅህም፣ ግን እውነቴን ነው፣ አንድ ነገር አውቃለሁ። ሱስ፣ ራስን ማዝናናት፣ ቲክቶክ ማየት፣ ፌስቡክ ማየት፣ መተኛት ከዛ ከምትፈልገው ነገር በፍጹም አይበልጥም። ሊነጻጸሩ ራሱ አይችሉም። ምክንያቱም ያን የምትፈልገውን ነገር፣ ያ የማሳካት የምትፈልገውን ነገር በጣም ነው የምትፈልገው። ያን ደግሞ ራስህ ታውቀዋለህ። ስለዚህ ተነስና ስራ። ቆይ ቆይ ደግሞ አንድ ቀን፣ 2 ሳምንት፣ 3 ወር፣ 4 ዓመት፣ 5 ዓመት፣ 6፣ 7፣ በቃ በቃ እስከ መቼ ነው እንዲሆን የምትቀጥለው? ወንድሜ እውነት እልሃለሁ፣ ለምትፈልገው ስኬት ካልታገልክ በምታጣው ነገር አትከፋ። ተመሳሳይ ነገር እያረክ የተለየ ነገር አትጠብቅ። በቃ የተለየ ነገር አድርግ። እስካሁን ከነበረው የተለየ፣ እስከ ዛሬ አንተ ራስህ አይተህ ማታውቀው፣ እስከ ዛሬ አንተ ራሱ ለማድረግ ያላሰብከውን ያልጠበቅከውን ነገር አድርግ። ከዛ በዛው ልክም ደግሞ ያልጠበቅከውን ውጤት ታገኛለህ። ህልምህ እኮ ከደም ጋር ተቀላቅሏል፣ ማንነት ሆኗል። እስከ ዛሬ እኮ ብዙ አድርገለታል። ይህን ሁሉ መንገድ እኮ መጥተሃል እና ዛሬ ለምን ነው? ዛሬ እኮ በጣም መበርታት ያለብን ነው። ዛሬ እኮ በጣም ማድረግ ያለብን ነው። ልትደርስ እኮ ነው። ልትደርስ ደርሰህ ማታውቀው። በርታ። ከመጀመሪክ በፊት እንደምትችል ራስህን አሳምን። ለራስህ ንገር፣ እችለዋለሁ፣ አደርገዋለሁ በል። ምክንያቱም ብዙ ጊዜ ከመውደቅ የተነሳ ድጋሚ እንደምትወድቅ እያሰብክ አትጀምር። ስለዚህ እችለዋለሁ ብለህ ለራስህ ንገር። እንደምትችለው፣ በዚህኛው እንደሚሳካ፣ በዚህኛው እንደሚሆን ለራስህ ንገር። ማድረግ ያለብህን አድርግ። መሄድ ወዳለብህ ሂድ። ደግሞ ትችለዋለህ፣ በጣም ትችለዋለህ፣ ታደርገዋለህ። አንተን ለማነቃቃት እየሞከርኩ አይደለም፣ ግን ማወቅ ያለብህን እየነገርኩህ ነው። ማድረግ አለብህ፣ ደግሞ ታደርገዋለህ። ቀጣይ በሌላ ቪዲዮ እመለሳለሁ። ቻው።